የሁለተኛው የተባበሩት መንግስታት የምግብ ስርዓት ጉባኤ ማጠቃለያ ተካሂደዋል። ይህን በማስመልከትም እንግዳ እዚህ ስቱዲዮ ጋብዘናል። እንግዳችን ዶክተር ብርክታዊት እጅጉ የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት የኮሚኒኬሽን ዳይሬክተር ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ዛሬ ተጠናቋል። በዚህ ስብሰባ ውስጥ ኢትዮጵያ የተለያዩ ልምዶችን ያጋራችበትና የተለያዩ ጉዳዮች የተነሱበት እንደሆነ ይታወቃል። በአጠቃላይ ይህ የስብሰባው ቆይታ እንዴት ይገለጻል?
እንግዲህ ጉባኤው በተሳካ ሁኔታ ተጠናቋል። በመስክ ጉብኝት ተጀምሮ በ2 ቀናት የአዳራሽ ውይይት በደማቅ ሁኔታ በትብብር የተጠናቀቀ ሲሆን፣ የመስክ ጉብኝቱን የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ከውጭ ጉዳይ ሚኒስቴርና ከሌሎች አጋር ተቋማት ጋር በመተባበር ያዘጋጀ ሲሆን፣ በዚህ ጉብኝት ላይ ከ400 በላይ የሆኑ የጉባኤው ተሳታፊዎች የተካፈሉ ሲሆን፣ ኢትዮጵያ የምግብ ስርዓትን ለማሻገር እየወሰደቻቸው ያሉትን አበረታች ስራዎች ከቃል ከሪፖርት ባለፈ በተግባር ያሳየችበት እድል ነው ማለት ነው። በዚህም የመስክ ጉብኝት ከስድስት በላይ ወደ ስድስት የሚሆኑ ሳይቶችን ኢትዮጵያ በስንዴ፣ በአቮካዶ፣ በወተት፣ በዶሮ እንዲሁም በትምህርት ቤት ምገባ እያስመዘገበች ያለችውን ጥረቶች፣ አበረታች እርምጃዎችን ለዓለም ማህበረሰብ ያካፈለችበት ነው።
ኢትዮጵያ የተመረጠችበት ምክንያት ምንድን ነው ልንል እንችላለን? ከዛ ባለፈ ደግሞ ኢትዮጵያ እስከዚህ ጉባኤ ምን አተረፈች?
እሺ፣ እንግዲህ ኢትዮጵያ ይህንን የተባበሩት መንግስታት የምግብ ስርዓት ጉባኤን ለማስተናገድ ስትመረጥ በአፍሪካም የመጀመሪያው ሀገር እንደመሆኗ የምግብ ስርዓትን ለማሻገር የፍኖተ ካርታውን ቀርጾ ያንን ካርታ ራሱ ለመተግበር እያካሄደች ያለችው ቁርጠኝነት፣ initiative ኦቿ፣ በተለይ ደግሞ የኢትዮጵያ የምግብ ትራንስፎርሜሽንና nutrition initiative ከእርሻ እስከ ጉርሻ ያለው በምግብ ዙሪያ ያለውን ሂደት በአጠቃላይ እንዲሁ ከምግብ አቅርቦት ባለፈ ማህበረሰቡ ጤናማ የተመጣጠነ ምግብን እንዴት መመገብ ይችላል፣ እንዴት ይሄን ነገር በተሳካ መልኩ በተቀናጀና በተናበበ መልኩ ማካሄድ ይቻላል የሚለውን initiative በተግባር እየሰራ በመሆኑ፣ እንዲሁም ደግሞ በኢትዮጵያ እያከናወነች ያለችውን በምርታማነትም ይሁን እንዲሁ nutrition ን፣ ለምሳሌ አሁን የስንዴ cluster ን ብንወስድ የበጋ ስንዴ እያስመዘገበች ያለችውን ተስፋ ሰጪ ስራዎችን ተመልክተው nutrition ን ለማሻሻል በትምህርት ቤት ምገባ፣ በሌማት ትሩፋት እንዲሁም በሰቆጣ ቃል ኪዳን መሰረት እያስመዘገበች ያለችው ስኬት፣ እንዲሁም ደግሞ በአየር ንብረት ለውጥ የማይበገርን ግብርናን እሱን እውን ለማድረግ እየተገበረች ያለችው የአረንጓዴ አሻራ initiative፣ እነዚህ በአጠቃላይ ተደምሮ ጥረቶቿ ለሌሎች ምሳሌዎች እንደሆኑ በመታመኑ ነው ይሄ ጉባኤ ወደ ኢትዮጵያ ሊመጣ የቻለው ማለት ነው።
አንዱ ጉዳይ ኢትዮጵያ ለዓለም የምታጋራው ጉዳይ እንዳለ ይታወቃል። በኢትዮጵያ መንግስት በኩልም በተከታታይ የተገለጸው ጉዳይ ኢትዮጵያ ለዓለም ሀገራት የምታጋራው ጉዳይ አለ ነው። አንድ፣ ሁለት፣ ሶስት ተብሎ የሚጠቀሱ ኢትዮጵያ ያጋራቻቸው ምን ምን ጉዳዮች አሉ?
በተለይ ደግሞ ምንድነው አሁን የኢትዮጵያ ራሱ የምግብ ስርዓት ሽግግር እና nutrition initiative የባለድርሻ አካላትን በተቀናጀ መልኩ ተናበው እንዲሰሩ የማድረጉ በሰባት cluster ከምርታማነት እስከ nutrition እንዲሁም ፖሊሲ፣ ከዛም ራሱ ቴክኖሎጂን፣ mechanization እንዲሁም market ኡን፣ የገበያ ትስስርን፣ በአጠቃላይ በምግብ ዙሪያ ያሉትን ነገሮች ሁሉ አስተባብሮና አቀናጅቶ ለመስራት እየተወሰዱ ያሉትን እርምጃዎችንና አጠቃላይ ደግሞ የፖለቲካ ቁርጠኝነቱ እሱ ለሌሎችም አፍሪካ ከአፍሪካ ሀገራትም ለሌሎችም ዓለም ሀገራትን እንደ ምሳሌ ሆኖ ቀርቧል። ሌላው ደግሞ የምግብ ሉዓላዊነትን በተለይ በአሁኑ ባለው የዓለም ሁኔታ የምግብ ሉዓላዊነት ለኢትዮጵያ ወሳኝ፣ እሱም ማረጋገጥ ወሳኝ እንደሆነ ተረድታ እየወሰደችው ያለው ልምድ በተለይ በመስክ ጉብኝቱ ሲታይ እንዲሁ ከቁርጠኝነት ወረቀት ላይ ከሚፈረም ነገር ባለፈ መስክ ላይ ሄደው ማየታቸው ያ ነገር ያላትን ምሳሌነት ተረድተው ለሌሎቹም እንዲሁ ኃይል የሚሰጥ መሆኑ ይህ የሚቆጠር ስራ ሆኗል ማለት ነው።
ምናልባት በመጨረሻ ቢነሳ የሚሉትን እናንሳና እናጠቃለን።
ጥሩ፣ እንግዲህ አሁን እንደዚህ አይነት ጉባኤ በሀገር ደረጃ ሲካሄድ አንደኛ እንደ ሀገር በምግብ ዙሪያ የችግር አካል ሆና ትታወቅ የነበረ ሀገር የመፍትሄ አካል ሆና መቅረቧ ቀላል እይታንና የኢትዮጵያን እስከዛሬ የቆየውን ስሟን የሚያድስ ሲሆን፣ ሌላው ደግሞ እንዲህ አይነት ጉባኤዎች ሲካሄዱ ለቱሪዝም ኮንፈረንሱም ያለውን እንድምታ ያሳያል ብዬ አስባለሁ።
ዶክተር ብሩክታዊት እጅጉ የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ኮሚኒኬሽን ዳይሬክተር ስለሰጡ ማብራሪያ እናመሰግናለን።
እኔም አመሰግናለሁ።